ክቡር አቶ እርስቱ ይርዳው ወሉ። ክቡር አቶ እርስቱ ይርዳው ወሉ የትምህርት ዝግጅታቸው የመጀመሪያ ዲግሪ በልማት አስተዳደር፣ ሁለተኛ ዲግሪያቸው በተመሳሳይ ዩኒቨርሲቲ በሲቪል ሰርቪስ ዩኒቨርሲቲ፣ ከዛም ባለፈ በተለያዩ ልዩ ልዩ የአመራር የአቅም ግንባታ ስልጠናዎችን ወስዷል። ከስራ ልምዳቸው አንጻር ከ1985 ዓ.ም እስከ 2001 ዓ.ም ድረስ በጉራጌ ዞን ከወረዳ የአመራርነት እርከን አንስቶ እስከ ዞን አስተዳዳሪነት የመሩ፣ በመሩበትም ጊዜ በጣም ውጤታማና አመርቂ ስራዎችን ያስመዘገቡ፣ በህዝቡም ምስጉን የሆኑ፣ ሁለተኛው ከ2002 ዓመተ ምህረት ጀምሮ እስከ ዛሬው እስከ አሁን እስካለንበት ጊዜ ድረስ በፌዴራል የተለያዩ የመንግስት የስራ ኃላፊነቶች ላይ ተሹሞ ተመድቦ ይሰሩ እንደነበረ፣ በዚህ መሰረት በፌዴራል ጉዳዮች ሚኒስቴር የክልል ጉዳዮች አማካሪ ሆኖ በማገልገል በተለይ በሶማሌ ክልል ድርጅትን መንግስት የሚሰጣቸውን ኃላፊነት ወስዶ አካባቢውን ደግፎ የተሻለ ውጤት እንዲመጣ በማድረግ ተልዕኳቸውን በብቃት የተወጡ፣ በጠቅላይ ሚኒስቴር ጽሕፈት ቤት የማህበራዊ ጉዳዮች ክትትል ሚኒስትር ዴኤታ በመሆን ያገለገሉ፣ በግብርና ሚኒስቴር የታዳጊ ክልሎች ልዩ ድጋፍ ሚኒስትር ዴኤታ በመሆን የተለያዩ በአገሪቱ የሚገኙ ክልሎችን ተንቀሳቅሶ በመደገፍ በድጋፍ ወቅታቸውም ውጤታማ የነበሩ፣ የአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የኢኮኖሚ ዘርፍ አስተባባሪና የንግድ ቢሮ ኃላፊ ሆነው በመምራት በከተማ ውስጥ ያሉ የተለያዩ የንግድ ስራዎችን ሪፎርም ማድረግ በዛም ምስጉን ሆነው የወጡ፣ የኢፌዴሪ ወጣቶችና ስፖርት ሚኒስቴር ሚኒስትር ሆኖ ያገለገሉ፣ አሁን ዛሬ ያገለገሉ የሚገኙበት የኢፌዴሪ ስፖርት ኮሚሽን ኮሚሽነር ሆኖ እያገለገሉ ያሉ ከመሆናቸው ጋር ተያይዞ በድርጅታችን ውስጥም ረዥም ጊዜ ልምድ ያላቸው፣ መሪ ላይ ሆነው ቆሞ የሚታገሉ፣ ሁሉንም ሕዝቦች በእኩልነት ተመልክቶ የሚመሩ፣ ጽኑ ዓላማና ብርታት ያላቸው ከመሆናቸው ጋር ተያይዞ አሁን በክልላችን የጀመርናቸው የሪፎርም ስራዎችን በብቃት ሊመሩ የሚችሉበት በድርጅቱ ስለታመነ የክልላችንን ብሔር ብሔረሰቦችና ሕዝቦች በማታገል የበለጠ ህብረ ብሔራዊነቱ ደምቆ እንዲሄድ ትልቅ እምነት የተጣለባቸው በመሆናቸው የተከበረው ምክር ቤት እሳቸውን ተቀብሎ እንዲሰይምልንና ክቡር አቶ ርስቱ በቀሪ ጊዜ የካቢኔ አደረጃጀታቸውን መልሶ ከልሶ በማደራጀት የተጀመሩ የሪፎርም ስራዎችንም እንደዚሁ በማጠናከር ቅድም ከክብርት አፈ ጉባኤያችን ሲገለጽ እንደነበረው በአጭር ጊዜ ውስጥ ጉባኤ ተሰይሞ ተመልሶ ዝርዝር ሁኔታዎች የሚታይ ይሆናልና ደኢህዴን ይሄ ክቡር አቶ እርስቱ ይርዳው በምክትል ርዕሰ መስተዳድር የክልሉን የርዕሰ መስተዳድር ስልጣንና ተግባር በውክልና ይዘው እንዲሰሩ ለተከበረው ምክር ቤት አቀርባለሁ።
ማዕረግ ርዕሰ መስተዳደር ሆነው የደቡብ ብሔሮች ብሔረሰቦች ሕዝቦች ርዕሰ መስተዳድር ሆነው እንዲሆኑ በሙሉ ድምፅ ጸድቋል።